በመደበኛ ጠቅላላ ጉባኤ ህጉ የሚያስገድደው ቢያንስ በዓመት አንድ አድርጉ ይላል እንጂ የፈለግነውን ያህል ማድረግ እንችላለን። ስለዚህ የዛሬ ጉባኤያችን መደበኛ ጉባኤ ተብሎ ተራ ቁጥርን ቢይዝ መልካም ይመስለኛል። ሶስተኛ መደበኛ፣ አራተኛ መደበኛ እንደ sequence ኡ አመጣጥ፣ ያለበለዚያ አጀንዳዎቻችንን ሁሉ ያተራምስብናል። መተዳደሪያ ደንብ ለማሻሻል የሚፈለግ የ quorum ኡ ብዛት አፈላለጉ እንደዛ እንደዛ አይነት ነጥቦች በሙሉ ይለያሉ። ስለዚህ አስቸኳይ ጠቅላላ ጉባኤ ውስጥ መነሳት የሚችሉ፣ አሁን ለምሳሌ የቦርድ አባላት ክፍያ ለማሳደግ በአስቸኳይ ጉባኤ አይቻልም፣ በመደበኛ ብቻ ነው የሚቻል። እንደዚህ እንደዚህ አይነት ህጉ ላይ ስላሉ ከዛ ጋር ለማመሳከር እንዲመች ስንሰይመው ወይም ስንጠራው በዛ መልኩ ቢሆን። ሁለተኛ አሳስቦኝ ነው፣ እንዴት ነው ከ16ታችን የሚቀረው? ይሄ optional የሆነ ስብሰባ አይደለም። ገንዘብ የምንካፈልበት፣ ገንዘብ የምንሰራበት አክሲዮን ነው እና አባላት ስለ አባላት ብለው ክለቦች ሊግ ውስጥ ያለነው ክለቦች መሆኑ ነው ጉዳዩ። የሚገባውን ትኩረት ተሰጥቶት attendance ሊዘለል የሚገባ አይደለም። እንደኔ ከሆነ ምናልባት የሊግ ጽሕፈት ቤቱ ጠርቶ ማነጋገር ይኖርበታል። ያላቸውን ግንዛቤ ማሳደግ ያስፈልጋል። አከታትለው የሚቀሩ ክለቦች እንዳሉ ይታየኛል። ስለዚህ አብረን እየሰራን ነው። ስለዚህ ወይ አብረን እንሰምጣለን ወይ አብረን survive እናደርጋለን። ስለዚህ ሁላችንም ለጉዳዩ እኩል ክብደት የምንሰጥ መሆኑ ግንዛቤ እንዲያዝ ነው። ይቅርታ በዚህ ለመግባት የፈለግኩት ገና ደብዳቤው ሲደርሰኝ ከዛ መነሳት ስለፈለግኩ ነው። ከዛ ውጪ የአፈጻጸም ሪፖርቶቹ በተለያዩ የስራ ክፍሎቹ exhaustive ናቸው። ከጊዜ ወደ ጊዜ ቅንጦት በሚመስል ሁኔታ ከዚህ በፊት በምናደርጋቸው ውድድሮች ልናነሳቸው የማንችላቸው ነጥቦች ነው አሁን መወያያ እያደረግን ያለ ነው። ስለዚህ መሰረታዊ የሆነ መሻሻል እንዳለ ግልጽ ነው። ግን ጨርሰናል ማለት አይደለም። አንዳንዶቹ ሪፖርቶች ችግሮች እንዳሉ recognize ያደርጋሉ፣ ግን በዛው ያልፏቸዋል። የሜዳ ችግር ስናወራ ይኸው መሻሻያ መንገድ ያለው አይመስለኝም። ለምን ጠዋቱኑ ተመረጠ ያ ሜዳ ችግር ካለበት? የመለማመጃ ሜዳ ችግሮች ከአመት አመት እየባሱ እንጂ እየቀነሱ አልመጡም። በእኛ ቡድን አንድ መጨረሻ ላይ የደረሰኝ ሪፖርት አንድ training በአንድ ሜዳ ላይ ለአራት ተሰርተናል፣ ለአራት ክለቦች። እንግዲህ እንዴት እንደተካፈልነው ለራሴ የማይገባኝ፣ ግን አራታችንም ትጥቅ ለብሰን ገብተናል አሉ ሜዳ ውስጥ። ስለዚህ ሄዶ ሄዶ አሁን I think እየተዘናጋን ያለነው ነገር ለዚህ ያበቃን በትልቅ ስፖንሰር የተያዘ ውድድር መሆኑ ነው። የውድድሩ ደረጃ ለዚህ ለ sponsor attractive እንደሆነ መቀጠል አለበት። በሱ ነው እየቀለድን ያለ ነው። ነገ ዞር በሉ ሊለን ይችላል። ስለዚህ እቺ የምናወራት መደበኛ ጠቅላላ የምንላት በሙሉ በባዶ ብር ትሆናለች። ስለዚህ በሱ የሚቀለድባቸው ነገሮች አሉ፣ የማይቀለድባቸው ነገሮች አሉ። ኳስ ጨዋታው ግን ሊቀለድበት አይችልም። ሜዳው፣ ዳኝነቱ፣ training በፍጹም ሊቀለድበት አይገባም። Next year እናስተካክላለን የሚባል፣ ለዚህ ክልል ስለሰጠው ለዚህኛውም ልስጥ የሚባል የሚቻቻል ነገር ሊኖር አይገባም። እንደኔ አንድ ጥሩ ሜዳ ካገኘን አመቱን ሙሉ ሳንጨርስ እየዞርን የምናከፋፍለው ችሮታ ሊኖር አይገባም። ካልቻሉ አልቻሉ። እርግጥ በኋላ አንድ የአጀንዳ ነጥብ ክለቦች እንድናቀርብ የተጠየቅነው አለ። ሜዳ አለን የምትሉ አምጡ። ግን ያየሁት assess ለማድረግ የሚሄዱ ሰዎች pressure አለባቸው። ለዚህ ከሰጡ ለዛ የመስጠት፣ ለዛ ከሰጡ ለዛኛው ደግሞ ለመስጠት፣ ይህ መቆም አለበት። አንድ ጥሩ ይመረጥ። ምክንያቱም ቴሌቪዥኑ ነው ሄዶ ሄዶ መጨረሻ ላይ በቲቪ ሲታይ ያ ጨዋታ ደረጃው ይመጥናል፣ የልጆቹ ዲሲፕሊን ይመጥናል፣ የዳኞቹ ችሎታ ይመጥናል። ያለበለዚያ 2-3 ዓመት አግኝተን ሊጠፋ ይችላል። ሌሎች የአፍሪካ ሀገሮች ጠፍቷል። ከኛ በፊት በ sponsor run ያደረጉ ሀገሮች ነበሩ፣ አሁን የሉም። ስለዚህ ከዚህ የምናመልጥ አይመስለኝም። ጥንቃቄው ለዛ ነው መሆን ያለበት እና በዛ angle ሳየው positive የሆኑ organized የሆኑ በፊት ያልነበሩ ነገሮች ብዙ ተሰርተዋል።
እኔ እንደውም አንድ የውድድርና ስነ ስርዓት ኮሚቴ ውስጥ መጠቀስ የነበረበት ያላየሁት ለአሰልጣኞቻችንም ስልጠና የሰጣችሁ መስሎኝ ነበር። አመቱ መጀመሪያ ላይ ትልቅ ትልቅ ነገር ነው። Football ኣችንን የሚቀይረው ነገር ነው የሰራችሁ፣ ግን መቆም የለበትም። መቼ ነው መጨረሻ? ከዛ በፊት የተሰጠ ስልጠና መቼ ነው? በፍጹም እኮ የሚያስታውስ ሰው የለም። ስለዚህ ቁልፍ ስራ ነበር የተሰራው፣ ግን መቋረጥ የለበትም። ወደ ታች የሚወረድ ለ under 17 ኦቻችንም ለ under 20 አሰልጣኞቻችንም የሚሆኑ ለእነሱ የሚሆን ስልጠና ቢመጣ ፓኬጅ ውስጥ ያለ ነገር እንደሆነ ይገባኛል። ግን ትልቅ ትልቅ ስራ ነው የተሰራው። በሱ በጣም ላመሰግን እፈልጋለሁ። ሌላኛው ከዚህ ከጨዋታ quality ጋር በሁለቱ በኩል ሲጠቀስ ስለሰማሁ ነው። አንዳንድ ክፍተቶች ይሄ ሰዓት ማባከን፣ እንደዚህ እንደዚህ ያሉ ነገሮች፣ ሰዓት የሚባክነው ዳኛው ከተወው ነው። እርግጥ ነው የጨዋታው movement ይበላሻል፣ ምን ይላል፣ ግን የትም እንደማያመልጡ ክለቦች ቢገባቸው 15 ደቂቃ ያባከነ ጨዋታ 15 ደቂቃ ይጨመርበታል። በይሉኝታ እኮ ነው የሚተወው። Stopwatch አይደለም እንዴ የተያዘው? ስለዚህ ይሄ ደግሞ ባህል እየሆነ ነው። የጨዋታችንን quality እያወረደ ነው። ምንም ጥያቄ የለውም። ተመልካች እናጣለን። ተመልካች አጣን ማለት MultiChoice ን እናጣለን። So far ኢትዮጵያ ውስጥ ብቻ ነው የሚታየው። አፍሪካ ውስጥ እንዲታይ ነው የነሱ ዓላማ። ለአፍሪካ የሚመጥን football መጫወታችንን ማረጋገጥ አለብን። ዳኛ እየከበብን በጎርባጣ ሜዳ ላይ ኳስ dribble ሲደረግ አፍንጫ የሚመታ ኳስ እያሳየን እየሳቁብን ነው። አንዳንድ የ commentator ኦችን ሁሉ ስሰማ ያቆማል። ስፖንሰር እንዲህ አይነት ነገር በብር አይጫወቱም። እነኚህ በጣም ጨካኝ ሰዎች ናቸው። ስለዚህ በጊዜ ለራሳችን ብለን ብናስተካክለው ደስ ይለኛል። ኃይለኛ ኃይለኛ risk ነው ያለው። ከዛ ውጪ እንግዲህ parallel የሆነው የደንብ ማክበር፣ የደንብ set አደራረግ አንዳንድ ጥያቄ አሁን ስለ ኮቪድ ደንብ የጸደቀ ሲል ሰምቻለሁ። እኔ ያለው የክለቤ ዋና ጸሐፊ ነኝ። አቶ ሰለሞን አለ፣ የክለቡ ስራ አስኪያጅ ነው። ሁለታችን አናውቅም ይሄ ደንብ ሲጸድቅ። ማንን ነው ስብሰባ የጠራችሁ? የቡድን መሪ የቡድን መሪ ነው። ሜዳ ውስጥ የሚገቡ ሰዎችን ይመራል እንጂ ለክለቡ ደንብ ወክሎ ሊያጸድቅ አይችልም። ስለዚህ ጽሕፈት ቤቱ ማንን ለምን እንደሚሰበስብ ግልጽ የሆነ direction ያስፈልገዋል። የቱ ጋ ነው አመራር የሚያስፈልገኝ? የቱ ጋ ነው የክለቡ ጉዳይ? ተጫዋቾች ሲያስቸግሩት፣ ሰዓት አላከብር ሲል የቡድን መሪ የስራ ድርሻዎች አሉ አይደለም? በዛ እንጂ የውድድር ደንብ የማጽደቅ አቅምም ስልጣንም የለም። ስለዚህ ሊጉ ከማን ጋር engage እንደሚያደርግ እየጠራ ቢመጣም በጣም በጣም ጥሩ ነው። አንዳንድ ነገሮች ብናነሳቸው የደስታ አገላለጽ ምናምን እምብዛም I think highlight መደረግ ያለበት አይመስለኝም። እውነት ለመናገር ስንት ጎል አግብተን ነው ይሄን ያህል እንደው የሚያጣላንም ነገር አይደለም። ግን በአነስተኛ ግሳጼም የተስተካከለ ነገር ስለሆነ ጉዳዩ ከመስመር እንዳይወጣ መጠንቀቅ ነው። በእርግጥ ፊፋ lately እያደረገ ያለው ነገር ምንድነው ትክክል፣ ምንድነው ትክክል ያልሆነ የሚለውን ጥያቄ ውስጥ የሚጥል ነው። Principle ኣችን ነው ስፖርትና ፖለቲካ አይቀላቀልም ሲሉ የከረሙ ሰዎች የመስመር የኮርና እንጨቶች የሀገር ባንዲራ እስከ ማድረግ ድረስ ደርሰዋል። ስለዚህ እኛም ከጳጳሱ ቄሱ እንዳንሆን እንጠንቀቅ ለማለት ፈልጌ ነው። እነሱ ያላከበሩትን ሕግ እኛ የእነሱ አስፈጻሚዎች ባንሆን ግድ የለኝም። ከዛ ውጪ ስለ ዳኞች ለማንሳት የዳኝነት ክፍሉ independence በጣም ወሳኝ ነው። ሊጉ ይሄንን observe እንደሚያደርግ እርግጠኛ ነኝ። ነገር ግን service ነው የሚሰጡን፣ አገልግሎት ነው የሚሰጡን። Expect የምናደርገውን quality demand የማድረግ መብት አለን። በነፃ አይደለም የሚሰጡን። ማን ተመደበ ማን አልተመደበ ውስጥ ባንገባም እንኳን እንደ ሊግ interference አይደለም ብዬ የምከራከረው መመዘኛዎቹን ልትግባቡባቸው ይገባል። ከዚህ በፊት የተቀጣ ዳኛ ቅጣቱን አንስቶ ቢያመጡ ወይንም ሶስት አራት በዳኝነት ዘመኑ ቅጣት ሲለብስ የነበረ ሰውዬ እድሜው ስለገፋ ኮሚሽነር ሆኖ ቢመጣ የ integrity ጥያቄ አለ። በፍጹም ክለቦች የዚህ ሰለባ መሆን የለብንም። ወክለናቸዋል፣ ልታስጥሉን ይገባል። እንዴት ነው ዳኛ የሚመርጡት?
Process ኡና procedure ኡ ለእናንተ በጣም transparent፣ በተለይ ለውድድርና ስነስርዓት ጨዋታውን smoothly ያስኬዳለሁ ብሎ እስካሰበ ድረስ የሚመጡ ሰዎች በዚህ የተመረጡ ናቸው፣ ተስማምቼበታለሁ ማለት መቻል አለበት። ይሄ የእነሱን ነፃነት የሚጋፋ አይመስለኝም። ከዛ ውጪ ለግልጸኝነት ይበጃል። ጓደኞቻቸውን እንደማይመድቡ በምንድን ነው የምናውቀው? እንደማይጠቃቀሙ በምንድን ነው የምናውቀው? Procedure ኡ ነው የሚያስተማምነን። ስለዚህ በዛ መልኩ ግልጽ የሆነ engagement ከዳኞች ኮሚቴ ጋር ሊጉ ቢኖረው መልካም ይመስለኛል። የኮቪድን ሪፖርት በተመለከተም ከሞላ ጎደል ይሄም እንግዲህ ድንገት የመጣብን ነገር ስለሆነ ለእሱ ብለን ያመጣነው ነገር ነው። ከአመራሩ አጸዳደቅ ላይ ካነሳሁት ነጥብ ሌላ ክለቦችን engage አድርገን ከክለቦች ጋር ተስማምተን ነው። አንዱ መሰረታዊ የእኛ ክለብ ያነሳ የነበረው ጥያቄ ከአንድ በላይ መመርመር የሚከለክል ሕግ ሲወጣ በምን logic ነው? ምን ስለሆነ ነው ሌላ ሰው? አሁን እኔ በግል በህይወቴ ኳስ ተጫዋች አይደለሁም። ኮቪድም ይሁን HIV test ተደርጌ አንድ ላቦራቶሪ ውስጥ positive ብባል የመጀመሪያ reaction ኔ ማረጋገጥ ነው። እንዴት ማረጋገጥ ይከለከላል? ሲጻፍ ህጉ ለምንድን ነው የተጻፈው? ወጪ ቅነሳ ነው። ስለዚህ በዛ መልኩ set ም ሲደረግ ህጉ ትንሽ empirical ነው፣ ምክንያቱም በቂ አልነበረውም ባይ ነኝ። ለዚህ ነው ለግጭትም ምክንያት የሆነ። ከዛ ውጪ አሁንም ተመልሼ እመጣለሁ፣ ግልጽ እና transparent መሆን አለበት። Personally የእኛን ክለብ ያጋጠመው አንድ situation የመጨረሻው ሳምንት አካባቢ የነበረው situation መካከል ሁለት ባለሙያዎች same result እያዩ አንዱ positive ይላል፣ አንዱ negative ይላል። የቴክኖሎጂ ጉዳይ ነው። እንዲህ አይነት ነገር ሲያጠራጥር ልክ ነው፣ ወደ positive ነው መሄድ ያለብን፣ ግን ማረጋገጫው የበለጠ scientific እንዲሆን እጠብቃለሁ። ስለዚህ my comment በማሻሻያው ላይ ሌላ በፈለገው ከፈለገ በዚህ በ rapid test ኡ አለበለዚያም በ PCR ከምንም በላይ አስተማማኝ በሆነው በራሱ በክለቡ ወጪ ቢሰራ መጀመሪያ በተወሰነ ላቦራቶሪ በተስማማንበት ላቦራቶሪ ቢደረግ ጉዳዩን የበለጠ ያጠራዋል፣ ሌላ አይደለም ማለት ነው። ስለዚህ ይሄንን stress ማድረግ እፈልጋለሁ። ድጋሚ ምርመራው እንደተጠበቀ ሆኖ አንዱ positive አንዱ negative ሊለው የሚችል አይነት ነገር እንዳይሆን ቢደረግ እሱ ነው። ሌላኛው እዚህ ደንብ ላይ ያየሁት ስለ ክፍያ ነው። ምነው ሌላው ነገር የዳኛውን የኮሚሽነሩን ምናምን በሙሉ ከ bill ኣችን ላይ ስትወስዱ ይሄን እጅ በእጅ የምታደርጉበት ምክንያት ለምን ሊጉ አይከፍልምና ከገንዘባችን ላይ ያስወጣል? ምን አነታረከ? እኛ መመርመራችንን እናረጋግጥ በፊርማችን የሚወከለው የሕክምና ባለሙያ የክለቡ ገሌ ገሌና ገሌ በዚህ ቀን test ተደርገዋል። ያ ነው ለፋይናንስ ክፍል መግባት ያለበት። ከተከፋያችን ላይ ይወሰድ እንጂ አልከፈለም ከፈለ ብለን አተካሮ እስከምንገባ የተያያዘ የክለቡ ፈንድ እስካለ ድረስ ያንን ብንጠቀም አላስፈላጊ ውጥንቅጥ ደንቡ ላይ ያየኋቸው የማይከፍል በፌዴሬሽኑ ዲሲፕሊን ደንብ መሰረት ምናምን ምን አስኬደ ብሩን ይዘን የለ እንውሰድ ብሩን ለማለት ነው። ስለዚህ primarily stress ማድረግ የምፈልገው ሁለተኛው test positive ተብሎ identified የሆነ አንድ ተጫዋች ወይም የቡድን አባል ሁለተኛው test ከተስማማ ልክ ነው positive ነኝ ካለ fine positive ነው፣ ከጨዋታው ይገለላል። የለም ላረጋግጥ እፈልጋለሁ ካለ አረጋጋጭ ነው በሚለው ይሄው medical team ኡ ባጸደቀው lab test የመደረግ መብቱ ሊከበርለት ይገባል ለማለት ነው። እቺ rapid test ኧ መሆን የለበትም ለማለት ነው። ከሞላ ጎደል እነኚህ ናቸው ያሉኝ ነጥቦች። አመሰግናለሁ። ካስረዘምኩ ይቅርታ።
አፈ ጉባኤ ስለተነሱ ልለፋቸውና የተወሰኑ ነገሮች ላይ ብቻ ትኩረት አድርጌ ላቅርብ ሀሳቤን። መጀመሪያ ከዚህ ከውድድርና ስነስርዓት ጋር ተያይዞ ሪፖርቱ ላይ የመጀመሪያው ዙር የደረጃ ማጠቃለያው አብሮ ቢቀርብ ሪፖርቱ ላይ ጥሩ ይሆናል የሚል ነገር አለ። ግልጽና አጭር ሪፖርት ነው፣ ጥሩ ነው አብዛኛው ነገር። ከዛ ውጪ ሪፖርቶቹ ላይ አንዳንድ ነገሮች በድፍን የተቀመጡ አሉና ማሳያ ቢቀመጥላቸው፣ ለምሳሌ ተጫዋቾችን ለማበረታታት በሚል በጨዋታ አመራሮችና በአወዳዳሪ አካል ላይ የሚሰነዘሩ ሙያዊ ያልሆኑ አስተያየቶች እንዳንደግማቸው ማሳያ ነገሮች እንደዚህ እንደዚህ አይነት ነገሮች ተከስተዋል የሚል ነገር መቅረብ ይኖርበታል።
ጥቂት ክለቦች አመራሮች በተስማሙበት ደንብና መመሪያ ተገዢ አለመሆን፣ በየትኛው መመሪያ ላይ፣ እንዴት በተስማማነው መመሪያ ላይ ምናምን የሚሉት ነገሮች መቅረብ አለባቸው። ሌሎችም እንደዚህ አሉ እና የሆነ ማሳያ ቢኖረው ይበልጥ ለቀጣይ ሁለተኛው ዙር ላይ ያንን ነገር ላለመፈጸም ጥንቃቄ እንድናደርግ የሚያደርገን ይሆናል የሚል እምነት አለኝ። ከሜዳ ጉዳይ ጋርም ተያይዞ አሁን መሰረታዊ ችግር እየሆነ ነው። In fact የሀገር ችግር ነው። ራሱ ሀገራችን የካፍን minimum requirement የሚያሟላ ሜዳ የለንም። ያው ተሰደን ነው በሀገር ደረጃም እየተጫወትን ያለ ነው። ግን በጣም በሚያሳፍር ሁኔታ አሁን የተጫወትንባቸው ያሉ ሜዳዎች even ጥሩ የሆነ ፉክክር እና ውድድር እንዳናይ የሚያደርጉ ነገሮች ናቸው። ቅድም አቶ ነዋይ ያለው ነገር የኔም ስጋት ነው። በእንደዚህ ሁኔታ የምንቀጥል ከሆነ እኮ broadcast የሚያደርገው quality ያለው broadcast እንጂ የሚፈልገው፣ quality ያለው ውድድር እንጂ የሚፈልገው እንዲሁ ዝም ብሎ ተራ ውድድር የቴሌቪዥኑ ወይም ድርጅቱ ተቋሙ በዛ መንገድ እንዲነሳበት የሚፈልግ አይሆንም። ለምሳሌ ድሬዳዋ ላይ እንኳን መጨረሻ አካባቢ ተከስቶ የነበረው ነገር በኋላ ላይ ደረቀ እንጂ በአንድ ጨዋታ በአንድ ዝናብ ምን ሆኖ እንደነበረ ሜዳው የሚታወቅ ነው። 2 ቀን 3 ቀን ዝናቡ ቀጥሎ ቢሆን ኖሮ በቀጣይ የሚደረጉ ጨዋታዎች በሙሉ በጣም በአስቀያሚ ሁኔታ የሚካሄዱ ጨዋታዎች ናቸው ሊሆኑ የሚችሉት ማለት ነው። በተመሳሳይ አሁን ክረምት ውስጥ ነው የምንገባው። ክረምት እየገባን በምንመጣበት ሰዓት ውድድራችንን እጅግ በጣም አስቀያሚና ለእይታ የማይስብ ሊሆንብን ስለሚችል ምንድን ነው ማድረግ የምንችለው ብሎ ፕሪሚየር ሊግ company ው ከሚመለከተው የመንግስት አካል ሊሆን ይችላል፣ ከፌዴሬሽን ጋር ሊሆን ይችላል። ቢያንስ ቢያንስ ጥሩ ጥሩ የማስተካከያ ስራዎችን ለመስራት የምንችልበት ሁኔታ መፈጠር አለበት። Invest መደረግ ካለበትም invest ተደርጎ የሚል ነገር አለ። ሁለተኛው ከዚህ ከዳኝነት ጋር ተያይዞ በመጀመሪያ ያው ሀገራችንን እያስጠሩ ያሉ ጠንካራ ትላልቅ ዳኛዎችን መፍጠር በመቻላችን እጅግ በጣም ደስ ነው የሚለን። የሀገራችንንም ስም በከፍታ እያስጠሩ ስለሆነ ለዚህ በጣም ምስጋናችንን ማቅረብ ያለብን ይመስለኛል። አሉ ቀጣይም የሚወጡ ጠንከር ያሉ ዳኞች እንዳሉ የሚያሳይ ይመስለኛል። ያው ዳኝነት ቅጽበታዊ ውሳኔ የሚወሰንበት ስለሆነ አንዳንድ ጊዜ የሚፈጠሩ ክፍተቶች አሉ። That is why የ VAR ቴክኖሎጂም ወደ እግር ኳሱ እንዲመጣ የተደረገበት ምክንያት ያው ዳኞች ሙሉ ያለምንም ስህተት perfectly ስራውን ይተገብራሉ ተብሎ ስለማይታሰብ እና በጣም huge የሆኑ ትላልቅ ስህተቶችን እንደገና revise በማድረግ እግር ኳስን ለማሳመር የተደረገ ጥረት ነው። On the spot የሚወሰን ስለሆነ፣ በፍጥነት የሚወሰን ውሳኔ ስለሆነ ሊኖር ይችላል። መቼም ቢሆን 100% የጠራ የዳኝነት ውሳኔ ላንጠብቅ እንችላለን። ነገር ግን ደግሞ በጣም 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 minor የሆኑ እንኳን professional የሆኑ ዳኞች አይደሉም፣ ማንም layman በቴሌቪዥን አይቶ decide የሚያደርጋቸው ነገሮች ስህተት ሲፈጸሙ ደግሞ እጅግ በጣም ያሳፍራል። እሱ ላይ በጣም በትኩረት መሰራት ያለበት ይመስለኛል። በመጀመሪያው ዙር በተለይ ከመስመር ዳኞች ጋር ተያይዞ በርካታ ጨዋታዎች ውጤት ተቀይሮባቸዋል። ውጤት አሁን ያለው የደረጃ ሰንጠረዥ ይቀየር ነበር ማለት ነው። In other words እነዚህ አይነት ውጤቶቹ ባይቀየሩ ኖሮ ማለት ነው። ስለዚህ በክለቦች ላይ የሚያሳድረው ተጽዕኖ ከፍተኛ ነው። ክለቦች በዓመት 60፣ 70፣ 80 ሚሊዮን ብር የሚያወጡት እግር ኳሱን ለማሳደግ ካላቸው ቅን ፍላጎት እንጂ እንዲሁ ለመበተን አይደለም። ስለዚህ በዳኝነት ውጤት በምክንያት ውጤታቸውን በሚያጡበት ሰዓት ሊፈጠር የሚችለውን አደጋ ማሰብ የሚያስፈልግ ይመስለኛል እና በጣም critical መታየት ነው ያለበት የሚመስለኝ በተለይ ከመስመር ዳኞች ጋር ተያይዞ። ከዛ ውጭ ሪፖርቱም ጋር ቢሆን አንዳንዱ እኔ በደንብ critically ማየት ያለብን ይመስለኛል። ለምሳሌ ጠንካራ ጎን ተብሎ የተቀመጡት ሰዓት አክብሮ መገኘት ጠንካራ ጎን፣ እንዲህ ሰዓት ካላከበረ ምን ይመጣል ታዲያ? መጀመሪያ ዳኛ አይደለም ማለት ነው። መጀመሪያ የሰዓት አጠቃቀሙ በተገቢ ሁኔታ መሆኑ፣ ይሄ ሊሰራ ነው የቆመው፣ እንዴት ጠንካራ ጎን ተብሎ ይያዝበታል? ከሌሎች የጨዋታ አመራሮች ጋር በትብብር መስራት እና ታዲያ በትብብር ሊሰራ ነው እንዴ የተመደበው? ትክክለኛ ፊሽካ መያዝ፣ እንዴ ትክክለኛ የፊሽካ አያያዝ ማለት እንዴ ፊሽካ መያዝ የማይችልማ ከሆነ መጀመሪያም ዳኛ መሆን የለበትም። ትክክለኛ ፊሽካ አያያዝ እንደ ጠንካራ ጎን እንዴት ሊቀመጥ ይችላል? ሪፖርት ላይ የባከነ የጨዋታ ጊዜን በትክክል ጨምሮ ማጫወት፣ ይህ ግዴታው አይደለም ወይ? የ9.15 ሜትር ርቀት ግንብ እንዳይጣስ መቆጣጠር፣ የሪፖርት አቀራረብ ወቅቱን የጠበቀ መሆኑ፣ እነዚህ ጠንካራ ጎን ሊሆኑ አይችሉም። ስራው ናቸው፣ ሊሰራው የሚገባ ስራ ማለት ነው። እነዚህን ካልሰራ ዳኛ አይደለም ተብሎ ማለት ነው እንጂ እንደ ጠንካራ ጎን መቀመጥ የለበት። እኔ እንደውም እንደ ጠንካራ ጎን ፊፋ የሚያስቀምጣቸው ዳኞች ሊኖራቸው የሚገባው ብሎ የሚያስቀምጣቸው integrity፣ hustle፣ judgment፣ commitment፣ consistency ውሳኔዎች ላይ እና common sense ሊኖራቸው ይገባል። Strong ዳኞች ናቸው ብለን ለማለት ብሎ የሚያስቀምጣቸው እንጂ እነዚህ ስራዎቹ ስለሆኑ በአግባቡ ስራውን መስራት ይኖርበታል እንጂ እንደ ጠንካራ ጎን ሊቀመጡ የሚገባቸው አይደሉም። ይሄንን critically ሳነሳ ዳኞቹን በሙሉ እየተቸውኝ እንዳልሆነ የዳኞች ኮሚቴ እንደምትረዱልኝ ተስፋ አደርጋለሁ። ምክንያቱም በደንብ ህጉንና ህጉን ብቻ እየተረጎሙ ጨዋታዎችን ያጫወቱ ዳኞች፣ ጨዋታውን ተሸክመው በጣም critical የሆኑ ትላልቅ ጨዋታዎችን ተሸክመው የወጡ ዳኞች እንዳሉ ሁሉ ማለት ነው። ከዛ ውጭ ደግሞ ውጤትን የቀየሩ እነዚህ ውጤት መቀየሮች on the spot ስለተወሰኑ ወይም ደግሞ በአፋጣኝ በመወሰናቸው የመጣ ችግር ነው ብለህ እንዳታስብ የሚያደርጉ ማለት ነው። በምንም ታምር ኦፍሳይድ ያልሆነ ኳስ ኦፍሳይድ ተብሎ የሚሻርበት፣ ጎሉ even ከገባ በኋላ እንደገና የማውጣት አይነት ስሜቶች የሚታዩበትና እንድትጠረጥር የሚያደርግህ ነገር ስለሆነ እነዚህ ነገሮች በትኩረት ቢሰሩ ዳኞች ጋር የተሻለ ይመስለኛል። ቅድም አቶ ነዋይ እንዳለው ዳኞች መመደብ ያለባቸው በብቃታቸው መሆን መቻል አለበት። በኮታ መሆን የለበትም። አሁን የኮታ አሰራር መቅረት አለበት። ትልቁ problem የኮታ አሰራር ነው። ሜዳው እኮ አሁን እየሆነ ያለው የኮታ አሰራር፣ እከሌ ክልል ይድረሰው፣ እከሌ ክልል ይድረሰው የሚል አሰራር ማለት ይሄ መሆን የለበትም። ይሄ እግር ኳስ ነው። በ quality እና በብቃት የሚመራ በብቃት የሚመረጥ ስራ ነው። ስለዚህ ብቃት ያለው ዳኛ ለምን ሳምንት ከሳምንት አያጫውተው ብቃት እስካለው ድረስ? አፍሪካ ዋንጫ ላይ እኮ አንድ ዳኛ አራት አምስት ጨዋታዎችን እኮ ያጫውታል በ tournament፣ ምክንያቱም ብቃት ስላለው ማለት ነው እንጂ አይ እንትና ከኢትዮጵያ ስለሆነ ይሄን ጨዋታ ያጫውት፣ እንትና ከግብፅ ስለሆነ ይሄን ጨዋታ ያጫውት፣ እንትና ከ South Africa ስለሆነ ይሄን ጨዋታ ያጫውት የሚባል ነገር የለም። Quality ነው። ስለዚህ በ quality መሰረት ነው መመረጥ መቻል ያለባቸው። ይሄ ደግሞ ትልቁ የሀገሪቱ ሊግ ነው። ትልቁን የሀገሪቱ ሊግ ቅድም እንደተባለው በጣም አንዳንድ ጊዜ በቴሌቪዥን ጨዋታዎችን ስትከታተሉ የ commentator ኦቹ ዳኞች የሚሳሳቱትን ስህተት የሚናገሩበት ቃል ያሸማቅቃቸዋል። ስለዚህ ይሄ ነገር በጣም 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 መስተካከል ያለበት ነው የሚል እምነት አለኝ። ከዛ ባሻገር ይሄ አቶ ነዋይም ስላነሳው ነው ይሄን ላንሳው። ምክንያቱም መመሪያዎች፣ ደንቦች ያው በጠቅላላ ጉባኤ የሚጸድቁት ብዬ አስባለሁ። ምክንያቱም የጠቅላላ ጉባኤ ኃላፊነት ስለሆነ አጠቃላይ የምንገዛበት እስከሆነ ድረስ እዛው ውድድሩ አካባቢ የሚፈጸሙ የውድድር አቅጣጫዎች፣ የውድድር ስርዓቶች፣ ምክንያቱም ውድድሩን ለማካሄድ በዛን ቀን ውድድሩን ለማካሄድ የሚፈጸሙ አሰራሮች ምናምን ሊወጡ ይችላሉ። እነሱ አሰራሮች በዛው በውድድርና ስነ ስርዓትና በቡድን መሪው አማካኝነት ሊፈጸሙ ይችላሉ። እንደዚህ አይነት ሂውጅ የሆኑ ነገሮች፣ ትላልቅ መመሪያዎች ግን በእግር ኳስ በጠቅላላ ጉባኤው በክለቦች አማካኝነት የሚወሰን ነው የሚሆነው። እና መመሪያው ላይ አሁን አዲስ ተሻሻለ የተባለው መመሪያ ላይ እንደውም እኔ ምን ልጠይቅ ነበረ፣ ለካ ከዚህ በፊት መመሪያ ወጥቷል ማለት ነው ብዬ ነው እንጂ መመሪያም አልነበረም። እንትኑ መመሪያ አይደለም። የተሻሻለ መመሪያ ይልና 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር፣ 6 ቁጥር ነው የሚለው። እንትን የለውም ማለት የመመሪያ ቅርጽ የለውም። ቢያንስ ቢያንስ አንቀጾች ሊኖሩት ይገባል። አንቀጽ እንደዚህ ትርጓሜ ምናምን ነገር እያለና የሚወሰዱ ውሳኔዎች ምናምን እያለ በግልጽ መቀመጥ ስለሚኖርበት እሱን እንግዲህ ምናልባት ያኛው ጋር አብሮ ማየት የሚቻል ከሆነ አብሮ ማየትና የተሻሻለው አንቀጽ ይሄ ነው ብሎ ለማየት የምንችልበት ሁኔታ ካለ እሱን በራሳችን እናያለን። ነገር ግን እንደዚህ አይነት ነገሮች ሲደረጉ ክለቦችም ጠቅላላ ጉባኤውን በደንብ እያወቃቸው ቢሄድ የተሻለ ነው የሚል ነገር አለኝ። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
መጀመሪያ ማቅረብ የምፈልገው ምስጋና ነው። ዞሮ ዞሮ በየጊዜው የሰራን ሰው አመስግኖ ማለፍ መልካም ነው ብዬ አስባለሁ። እንደሱ ካላደረግን ነገ ተተክቶ የሚሰራ ሰው ልንቸገር የምንችልበት ሁኔታ ይኖራልና የሊግ company ው ከተመሰረተ ጊዜ ጀምሮ በርካታ ስራዎች እየተሰሩ እዚህ ደርሰናል። ሊግ company ው ራሱን ችሎ እንዲተዳደር በማድረግ በኩል የእግር ኳስ ፌዴሬሽን የወሰደውን ውሳኔ፣ ሊግ company ውን ከመሰረትን በኋላ ኃላፊነት የሰጠናቸው የቦርድ አባላት፣ የውድድርና ስነ ስርዓት እና ሌሎቹ የሚመለከታቸው ለዚህ ውድድር የራሳቸው አስተዋጽኦ ያላቸው አካላት በሙሉ ምስጋና ይገባቸዋል የሚል ሀሳብ አለኝ። መልካም ስለሆነ እስከ ጉድለቱ ቀጥሎ የምናነሳቸው ጉድለቶች እያንዳንዱ ሰው የሚያነሳው ጉድለት የየራሱ የሆነ ክፍተት ይኖረዋልና ከሱ ባሻገር ግን ምስጋና መልካም ነው፣ በርቱ ማለት እፈልጋለሁ። በተረፈ የዚህ ጉባኤ አባላት ከኔ በፊት የነበሩ ተናጋሪዎች ያነሷቸው ነጥቦች አሉ። እኔ በግሌ ማነሳቸው ለምሳሌ እንደው ካነሱት ላይ ተጨማሪ በጥቂት የክለብ አሰልጣኞች ሪፖርት ላይ ማለት ነው እና አመራሮች የሚሰጡ ቅድመና ድህረ ጨዋታ መገለጫዎች ደንብን የተከተለ እና ብዙ ነገር ሾላ በእንትኑ አይነት እንዳይሆን የሪፖርት አቀራረቡ መልካም ነው። ለእኔ በጥሩ መንገድ ነው ዝርዝር ብሎ ነው የመጣውና ምንድን ነው ይህ መገለጫው እናንተ ጋር ይኖራል ብዬ አስባለሁ። ይሄ ለሪፖርት በሚመች መንገድ ነው እዚህ የተቀመጠው፣ ግን እኛ ጋር የሚደርሰው ሪፖርት ግን የተሟላ መሆን አለበት። ነገ እንዳስተካክል ባህር ዳር ከነማ ላይ እንዲህ አይነት ችግር ድጋሚ እንዳይፈጠር እያንዳንዷን ነገር ማወቅ እንፈልጋለን እና አንስተዋል። ያነሱት እንዳለ ሆኖ እኔም ከያዝኳቸው ነጥቦች መካከል የቀረው ይሄ ነው ብዬ ስለማስብ ነው። እና ሌላው የጥቂት ኮሚሽነሮችና ገምጋሚዎች የተጋነነ የዳኝነት ግምገማና ገላጭ አለመሆን የሚል አለ። ከዳኝነት ብቃት ጋር የተያያዘ እንደሚሆን እናስባለን። ይህም በራሱ መታየት እንዳለበት አስባለሁ። በተረፈ እንግዲህ ሁሉም ክለብ እድል ቢሰጠው በዳኞች ላይ complain ያነሳል እንደ መሰለኝ። ይህንን ብለው ለምንድን ነው ሰው ባይተኛውም እናንተም እንዳሰለችው ነው። ዳኝነት ላይ እኛም ጥያቄ ስላለ ያው ሰዎች ናቸው፣ ዳኞችን ያጠፋሉ፣ ስህተት ይሰራሉ። አንዳንዶቹ ግን pre-oriented ሆነው የሚገቡ የሚመስለን አለ። በተለይ የዚህ ውድድር በቴሌቪዥን መምጣት ከ2011 ከ2012 በፊት የነበሩ ውድድሮች የሜዳ በየሜዳው እየሄድን እያደረግናቸው የነበሩ ጨዋታዎች በምን መንገድ ነበር የሚሄዱ? በዚህ ደረጃ እያየን እንዲህ አይነት ችግር የሚፈጠር ከሆነ ከዚህ በፊት የነበረው ምንድን ነው የሚመስለው? በጣም ያሳዝን እንደነበረ መገንዘብ ይቻላል። ክብር የሚገባቸው ዳኞች አሉ፣ ምንም ጥያቄ የለውም። ለእነሱ ክብር ይገባቸዋል። እያየናቸው በትክክል እየቀጡንም ቀይም እያሳዩ የኛን ተጫዋቾች አጨብጭበንላቸው እንወጣሉ። በምክንያት ለሕሊናቸው ለሞራላቸው የሚሰሩ ሰዎች ዳኞች እንዳሉ እናስባለን እና ለእነሱ ክብር ይገባል። ነገር ግን ባህር ዳር ከነማ ዘንድሮ በዳኛ በጣም የተበደለ ክለብ ነው እኔ ብዬ ማስበው። እስካሁን complain አድርገን አናውቅም። እንደው ዳኝነት ላይ ስራ ቢሰራ ብለን ነው በደፈናው የምናልፍ የነበረው። ባልደረባዬ ልዑል የክለባችን ስራ አስኪያጅ በኋላ በዝርዝር የሚያነሳው ነው። ቅሬታም አለን እስካሁን በተላለፉ ቅጣቶች ላይ እስቲ ተገቢ አይደሉም ብለን ነው የምናስበው እና እነሱ በኋላ የሚያነሳው ሆኖ በጣም ይቅርታ አድርጉልኝ። አሁንም አንድ ሰው ግን አንድ ዳኛ ስም ጠርቼ ነው የምናገረው። በላይ ታደሰ መሰለኝ የሚባለው የእውነት ልንገራችሁ፣ ወይ ክለባችን ይጠራል፣ ወይ ህዝባችን ይጠላል፣ ወይ የሆነ ምክንያት አለው። እንደው በሚሰጠው ውሳኔ እጅግ በጣም ያዘንበት ነው የነበረውና እኔ ከዚህ በኋላ ለእሱም ደህንነት ለእኛም ምክንያት እንዳናደርግ ቅድም ተነግሯል። በእጅ የምናደርገው እንቅስቃሴ ሁሉ በጣም የሚገርም ነው፣ እናውቃለን ሁላችንም። ግን በዚህ ደረጃ በጥላቻ ላይ የተመሰረተ ግን የዳኝነት አመራር መስጠት በጣም ነውር ነው ብዬ አስባለሁ። እኔ ስላያችሁትም እና እንዲህ አይነት ነገሮች ቢስተካከሉ ነው። ከዚህ በኋላ ከተቻለ ፈቃዱ ከሆነ የዳኛ ኮሚቴው ሌላው ባህር ዳር ከነማን ባያጫውት ይሄ ሰው ደስ ይለናል። እንግዲህ እንትን ስቼ ከሆነ በጣም ይቅርታ ጠይቃለሁ። እኔ
የሰው ስም ሳናነሳ ድርጊቱን event ኡን እናንሳው።
ያው ምን ያህል እንትን ውስጥ እንደገባን ለማለት ነው። ይቅርታ የጠየቁትም ለዛ ነው። ባላረገው ደስ ይለኝ ነበር። እስካሁን ዝም ብሎ በደፈናው የዳኝነት ችግር እያልን ነበር የምናነሳ። ይሄ ግን ገሃድ የወጣ ነው። በተረፈ ውሳኔ አሰጣጥም ላይ አንድ ሁለት ቢጫ አይቶ አይ ቢጫ አይደለም ዝም ብሎ የእጅ እንቅስቃሴ ነው ተብሎ ይታለፋል እና እንዲህ እንዲህ አይነት ችግሮችን የሚታዩ ነገሮች ቅድም በቴሌቪዥን መተላለፉ ብዬ ያነሳሁት ለዚህ ነው። እነዚህ ነገሮች ቢስተካከሉ መልካም ነው ብዬ አስባለሁ። እኔ በተረፈ እንግዲህ ቀጥሎ የውድድር አስተናጋጅም አዘጋጅም ነንና ከእናንተም እገዛ እንፈልጋለን። ሙያዊ እዚህ የቀረቡት ነገሮች ለእኛ ለቅድመ ዝግጅት በጣም በሚያመች መንገድ የመጡ ናቸው። እንደ ባህር ዳር ከተማ የተሻለ የውድድር ጊዜ የምታሳልፉበትን ሁኔታ ለመፍጠር ጥረት እናደርጋለን። ቀጣዩም የውድድር ጊዜ ለሁላችንም መልካም እንዲሆን እመኛለሁ። በተረፈ መጨረሻ ላይ ማንሳት የምፈልገው እስቲ ጥያቄ አለኝ እኔ ባህር ዳር ከነማ ከዚህ ቀደም የዳኞች ጥቅማ ጥቅም ጉዳይ አጀንዳም ተይዟል ብዬ አስባለሁ። በቀጣይ ጊዜ ተጠንቶ ይቅረብልኝ። እስቲ እሱ ነገር በጊዜ መፈታት አለበት ብዬ አስባለሁ። ለምንድን ነው ይህንን ማነሳው? የሚነሱ ነገሮች አሉ። ምናልባት የጥቅማ ጥቅም ጥያቄ ያላቸው ዳኞች ሆኑ እንዲህ አይነት ችግር የሚፈጥሩ የሚል ሀሳብም ስላለኝ ነው። እስቲ እንዲህ አይነት ነገሮች በጊዜ ጥናት ተደርጎ ቀርበው መፈታት አለባቸው። ችግር አለብን ብለው የሚያስቡም ከሆነ ቀርቧል። ከዚህ ቀደም ይቆይ ተጠንቶ ይቅረብ ስለተባለ ነው እና ይሄም ጉዳይ እንዳይረሳ ማንሳት ፈልጋለሁ። አመሰግናለሁ። ከጊዜ አኳያ።
የአንደኛው ዙር አልቆ በአጭር ጊዜ የቀረቡ ሪፖርቶች በአብዛኛው ገዢዎች ናቸው እና ይህንን ዝግጅት እንዲደረግ ያደረገው አክሲዮን ማህበሩ ነው። በመጀመሪያ ደረጃ ላመሰግን ይገባል። በመቀጠል ያው ወንድሞቼ የተለያዩ የሚያሰብኳቸው ነገሮች ያነሷቸው ነገሮች አሉ። እዛ ላይ ያው አሳጥሬ የተወሰኑ ሀሳቦችን ለማቅረብ ነው። አክሲዮን ማህበሩ ያው የውድድር ሜዳ ለምሳሌ መጀመሪያ እንደያዘው ሐዋሳ ላይ ሲደረግ የውድድር ሜዳ አመቺ አልነበረም። ቀጥሎ ድሬዳዋ ሲሄድ ተስተካክሏል። ጥሩ ነው መስተካከሉ። ግን የውድድር ሜዳ ሲስተካከል ዋናው መሰረቱ የልምምድ ሜዳ ነው። ልምምድ ሜዳ ካልተስተካከለ ከባድ ነው ውድድር ማድረግ እና ቲሞች የሚጋጩበት ሁኔታ፣ ሰዓት በሰዓት የሚጋጩበት ይህን የልምምድ ሜዳ የሚያዘጋጅ ኮሚቴ አካል ጠንክሮ ሊሰራ ይገባል። ከባድ ነው፣ እንደ ቀላል አይደለም መታየት ያለበት። አሁን የውድድር ሜዳ ጥራት ላይ ብቻ ነው እያየን አሁን complain አትቀርብም። ቀጣይ አሁን ድሬዳዋ በሚደረገው ሜዳ ላይ የሜዳ የመወዳደሪያ ሜዳ complain የቀረበ ነገር የለም። ይሄ ምንድነው? እዛ ላይ ተሰርቷል ማለት ነው። ቀጥሎ ደግሞ ባህር ዳር የተሻለ ይሆናል ማለት ነው። ስለዚህ አንድ ውድድር ጨርሰን ወደ አንዱ ስንሄድ ሊደገም አይገባም። እዛ ጋር የተፈጠረ ሐዋሳ ላይ የልምምድ ሜዳ ችግር ነበር። የውድድር ሜዳ የውድድር ተስተካከለ። ድሬዳዋ የልምምዱ አልተስተካከለም፣ የውድድር ተስተካክሏል። ስለዚህ ይሄ ተለይቶ መታየት የለበትም። ዋናው መሰረቱ ለክለቦች የልምምድ ሜዳ ነው። ስለዚህ እሱ ላይ ትኩረት ቢሰጥ የሚል እንትን ያለኝ። ሌላ አንዳንድ ከተሞች ያው የምናየው ክለቦች ሊገቡ አካባቢ ሲደርስ የዋጋ ንረት የሚጨምሩ አሉ። ይህ ምን ያክል ከከተማ አስተዳደሩ ጋር አወዳዳሪው የሚነጋገርበት ነገር አለ ወይ ወይስ ተነጋግሮ እንደሆነ ይሄ መቅረብ አለበት። ለምን 1000 ብር ሲከራይ የነበረ አልጋ ውድድር 10 ቀን ሲቀር 1500 እየተባለ የራሱ በጣም ከባድ የዋጋ ንረት እየጨመረ ያለበት ሁኔታ አለ። ይሄ ነገር ቢታይ የሚል ነገር አለኝ። ሌላው ያው የዳኞች የቀረበው ሪፖርት ላይ ጥሩ ሪፖርት ቀርቧል። ያው እንደተባለው ዳኝነት ከባድ ነው። ጥሩ የሚሰራ ይኖራል፣ መጥፎ ሊሰራ የሚችል ይኖራል፣ ሆን ብሎ ሊሰራ የሚችል ይኖራል፣ ላይኖር ይችላል። ግን ዳኞችን እንደምንቀጣ ሁሉ ጥሩ የሰሩትንም የዳኞች ማህበር at least ሸልም ያለው የሚል ነገር መቅረብ አለበት። ይህም ቢታሰብ ለምን ቅጣቱ ያስተምራል፣ ሽልማቱም እንደገና በሌላ ጎኑ ያስተምራል እና በዚህ መልክ ቢታይ የኮቪድ የቀረበው ላይ ያው ጥሩ ነው። አንድ ተጫዋች አንድ ጊዜ ታይቶ 48 ሰዓት ድረስ አንድ ጨዋታ ከሚያመልጠው ድጋሚ መሰጠቱ ጥሩ ነው። ከዚህ የተሻለ ደግሞ ዘመናዊ ነገሮች ተፈልገው ቢስተካከሉ የሚል አስተያየት አለኝ። ሌላው የአከፋፈል ሁኔታ ቅድም አንዱ የሚያነሳው ትክክል። አንደኛ የአከፋፈል ሁኔታ ችግር እየፈጠረብን ደረሰኝ የለም። በአበል መልክ ተብሎ ነው እየመጣ ሂሳብ ክፍል ብዙ ጭቅጭቅ እየፈጠረብን። ስለዚህ ከተባለው ቢመች ከሆነ ከአክሲዮን ማህበሩ በአንድ ጨዋታ 4000 ብር ከሆነ አንድ ክለብ ስንት እንደሚደርስበት ይታወቃል። ስለዚህ ከሚከፋፈሉት ገንዘብ ላይ ታሳቢ ተደርጎ ቢቆረጥ ሊያቀል ይችላል። ለምን ክለቦች በሰዓቱ ይሄዳሉ ተመ አሁን ቡድን መሪዎች ይቸገራሉ። በጣም በጣም ነው የሚቸገሩት። በቃ ይዞ ይመጣሉ፣ ሂሳብ አይወዳደቅም። እንዴት እዚህ አበል አስፈርመህ ታመጣለህ? ደረሰኝ መሆን ለሕክምና ስለወጣ የኮቪድ ከተከፈለ በደረሰኝ መሆን አለበት የሚል ጭቅጭቅ አለ። ስለዚህ ይሄ ነገር ሊቀርፍልን ስለሚችል ይሄ ታይቶ ሁለተኛ ዙር ላይ ያው ጠንካራ ውድድር ነው። ከዳኝነቱም ከእናንተም ከሁሉም ጋር ከህብረት ሆኖ ጠንካራ ውድድር ስለሆነ ትኩረት ተሰጥቶበት ከዚህ ደግሞ በተሻለ ነገር ጨርሰን በጥሩ ሪፖርት ለመገናኘት ብንችል መልካም ነው ማለት ነው። አመሰግናለሁ።
በጣም ከፍተኛ የዳኝነት በደል ስለደረሰብኝ የሆነ ነገር ማለት እፈልጋለሁ። ይሄ እንግዲህ በተረጋጋው በመጀመሪያው ዙር ላይ የተፈጠረው የዳኝነት ችግር በጣም አሳሳቢ ነው። አሁን ወደ ሁለተኛው ዙር ላይ ሲኬድ ምን ይሆናል የሚለው በጣም ስጋት አለ። እውነት ለመናገር እኔ የ performance ችግር ነው ብቻ የሚለው ነገር አይመቸኝም። ሌላ ነገር አለው የሚል ግምት አለኝ እና ይህንን ነገር ዳኞችን እንዴት እንደምታያቸው አቶ ገዛኸኝ ገልጾታል። ጠንካራ ጎን ተብሎ የቀረቡት በሙሉ ስራቸው ነው። ስለዚህ ምንም ጠንካራ ጎን አልነበራቸው ማለት የሚያስችልበት ሁኔታ ነው። ይሄን ስል ምርጥ የተባሉትን ዳኞችን አያካትትም። ሌሎቹ ግን በጣም የሚያሳዝን፣ እኔ እንዳውም እንደ መፍትሄ ቢሆን የ DStv screen እዛ ጋር ስላለ ሄደው ያንን አይተው ወዲያው መወሰን የሚችሉት ነገር ስላለ ቢፈቀድላቸው፣ VAR እንዳውም የሚያስፈልገው እኔ ለሰለጠነው ዓለም የእነሱን እኮ በጣም critical የሆኑ case ኦችን ነው እኮ VAR እያገዛቸው ያለው። የእኛ እኮ minor ይሄ መንደር ውስጥ የሚያጫውቱ ዳኞች የማይሳሳቱትን ስህተት እኮ ነው እያየን ያለ። ቅድም ተጠቅሰዋል። መድገም ስለማልፈልግ commentator ኦቹ በጣም እየቀለዱብን ነው ያሉት። በጣም ያሳዝናል። Sorry።
ይህንን ካልኩኝ ሌላው ወደ ያልተነሱ ጉዳዮች ላይ ለመምጣት እነዚህ ቅጽበታዊ ውሳኔዎች አሉ ከሊግ company እና ለምሳሌ ቲኬትን በተመለከተ ሲጀመር እናንተ ነበራችሁ የጀመራችሁትና ሰርታችሁልናል። ሪፖርቱ ላይ እንደቀረበው የተመልካች ቁጥር ማነስ አለ ተብሏል። በዛች ባነሰችው የተመልካች ቁጥር ላይ እንግዲህ አሁን next time አዳማ ይካሄዳል፣ ባህር ዳር ይካሄዳል። እዛ ድረስ እኛ ሰራተኞቻችንን ብንልክ ምን አግኝተን ነው ለእነሱ አበል፣ የሆቴል፣ የምግብ የምንከፍለው? ስለዚህ ይህንን አቀናጅታችሁ እዛው አካባቢ ካሉ ከስፖርት ኮሚሽን እኛ ድሬዳዋ ላይ በጣም ተባብረናቸዋል። ያው ቤቱ ቢናገር ይሻላል። ቀደም ሲል ሐዋሳ ላይ የሚጠየቅ የነበረው 50-50 ነው። ለእነሱ 50 ሰጥተን ከዛ ልከን እንዴት አድርገን ምንድን ነው የሚሆነው? እና የዚህ የቲኬትን ጉዳይ አሁንም እዛው ተነጋግራችሁ ቅድም እንደተባለው ከዶክተር ወገኔ እንደሰማነው የምታግዙበትን ሁኔታ ቀደም ብላችሁ ተዘጋጅታችሁ ብታግዙን ይሻላል ባይ ነኝ። ሌላው የዚህ የመጫወቻ ማሊያ ነው። ምናልባት መጥቷል የሚባል ነገር ስላለ አሁንም ሁለተኛ ዙር ላይ ልጆችን ወደዛ ወደዚህ ስለምናደርግ ያው ቅጽበታዊ ስለሆነብን እሱ ውሳኔ በህትመት ነው የተጫወተው እንደሚታወቀው። ስለዚህ አሁንም የህትመቱ ጉዳይ አስቸጋሪ ሲሆንብን የገባ ነገር ካለ ግልጽ አድርጉልንና ይሄ ቤት ይሰጣል የተባለው የሚሰጥ ከሆነ እንወቀው፣ ማይሆን ከሆነ ወደሚሆነው ቅጽበታዊ ናቸው እነዚህ ሁለቱ ውሳኔዎች። ሌላው ምናልባት ከአጀንዳ ውጪ ከሆነ ማስተካከላለሁ። ምንድን ነው የምታደርጉልን እገዛ እናንተ? ሴቶች ቡድን ታዳጊ መያዝ ግዴታ ነው ብላችሁ አስቀመጣችሁ። ያዝን ሴቶች የሴቶች ውድድር ምን ላይ እንዳለ ታውቃላችሁ? አራት ጨዋታ ተጫወትን፣ በቃ እኮ ቆሟል። ቁጭ አድርገን ይሄ ዝግጅት አይባል ልምምድ አይባል በወጪ እኮ አለቀ። ምንድን ነው እየተደረገ ያለው? More than 2 ወር በላይ እኮ እረፍት ላይ ናቸው። ውድድሩ ተቋርጧል እኮ አራት ጨዋታ ተጫውቷል። ለልጆቹ ሲጠቅማል፣ ለማን ነው የሚጠቅመው ይሄ ነገር? እናንተ ማስገደድ ብቻ ነው የእናንተ ኃላፊነት። So please ይሄንን ነገር እዩት አደራ ነው። ሌላው ያው የውድድሩ ቅድም እዛ ከሐዋሳ እንደተገለጸው 16ታችንም አንድ ክልል ላይ ስንጫወት ሆቴሎች ወጪያቸውን ከፍ ነው የሚያደርጉብንና ያው ለ2015 ነው የታቀደው። ያው አሁን እንዳልታቀደ በላካቸው ደብዳቤ ለማወቅ ችለናል። በእነዚህ ጉዳዮች ላይ የምትሉት ካለ ለማለት ነው። አመሰግናለሁ።
እኔም የሪፖርቱን ይዘት ጥሩ ነው የሚል ነገር አለኝ። ከዛ ውጪ የማነሳቸው ጥያቄዎች አሉኝ። አሁን ከሪፖርቱ ከቀረበው አንጻር የይግባኝ ሰሚ ኮሚቴ የሚባለው ምንድን ነው? ፈረሰ ወይስ ሪፖርት የለውም? አልሰማንም። ምንድን ነው እዛ ላይ ያለው ነገር? ምናልባት ይግባኝ ጠይቀን ነበር። ከዚህ ሁሉ ይግባኝ ይህን ያህል መለስ፣ ይህን ያህል percent achieve አድርገናል ይሉናል ብለን expect አድርገን ስለነበር ነው እና እሱኛው አንደኛው ቢታይ ነው። ከዛ ከውድድርና ስነ ስርዓት አኳያ የተገለጹ ስራዎች አሉ። እንግዲህ ቅሬታዎችን በሚገባ በጥልቀት በወቅቱ ምላሽ መስጠት ይላል ነው ወይ? አይመስለኝም። እና በደንብ ቢታይ እንደ ሪፖርት የሚል ነገር አለ። ጨዋታዎችን በፊልም ፊልሞችን በማየት በመታገዝ አንዳንድ ውሳኔዎችን ማስተካከያዎች እንወስዳለን ይላል። እየተደረገ ነው ወይ? ቅድም ለማንሳት ተሞክሯል። ባለቀ ሰዓት ነው። ተጫዋቹም ይቀጣ ይቀጣ እዛ ውስጥ መግባት አንፈልግም። በገሃድ ፊልሙን አሁን ጉባኤው ከፈቀደልኝ ማቅረብ ይችላል። ለእኛ ተጫዋችን ለተጋጣሚ ተጫዋችን ቢጫ ተሰጥቶ አይኔን ግንባር ያለው የውድድርና ስነ ስርዓት ኮሚቴ ፊልሙን የሚያይና እዛ ላይ depend ሆኖ ማድረግ የሚችል ከሆነ ማስተካከል የሚችልበት condition ነው። ግን ፊልሞችን እያየን ማስተካከያ እንወስዳለን። ለማን ነው የሪፖርት ምንድን ነው? ይሄ መታየት ቢችል ጥሩ ነው። የጨዋታ ግድፈት የፈጸሙትን ቅጣት እንሰጣለን። ወደ ቤታቸውም ተመልሰዋል። እንዲህ ይላል። Uniformly ነው ሁሉንም ነው ወይ treat የምናደርግ በዚህ ጎዳና? እኛ ማንሳት እንችላለን። አንድ ዳኛ ማንሳት እንዳልፈለግም already ሰው ተነግሮናል። አንናንሳም። አንድ ጊዜ ያንን ተጫዋች water break ላይ ነው እንግዲህ ውሃ ላይ ኢንስትራክተር አብርሃም እዛው ባለበት ሰዓት በአግባቡ ዳኙን ነው።
ሰድቦኛል ብሎ ሶስት ጨዋታ አሰናበተ። ሰድቦኛል አለ። በቃ ኧረ ይህንን ነገር እኮ እኔም የምልህ ነው እኮ፣ እኔም ብሆን ይህንን ጉዳይ አስተካክልልን ብለን እጠይቃለሁ። ይሄ ማለት ስድብ አይደለም። እዛው ነው እንግዲህ instructor immediately በሚዲያ የገለጸ። ነገር ግን ሰድቦኛል አለ፣ ሶስት ጨዋታ አከለ። ተመልሶ ሲመጣ ይኸው ልጅ አራት ጨዋታ ደግሞ አከለ። ምንድን ማለት ነው? ማን ነው የሚጠቀመው በዚህ? የእኛ football ነው የሚያድገው? ተጫዋቾች ነው የሚያድጉት? ክለቦች ነው የሚያድጉት? ምንድን ነው እንዲህ አይነት ጥላቻ የወረደ ነገር? በጣም የሚገርመኝ የውድድር ስነ ስርዓት ምዕራፍ 3 አንቀጽ 66(1) ላይ ጭካኔ የተሞላበት ጨዋታ ነው የሚለው። ማንም የግርማ ዲሳሳ የወጣበት እንትን ጠቅላላ የስፖርት ቤተሰቡን ሁሉ ያነጋገረ በጣም elementary የሆነ ነገር ግን ደግሞ ቢጫ ሰጥቶ ማሰናበት ይችላል። አንድ ቢጫ ቀደም ሲል ስለነበረ እዛው ሜዳ ላይ፣ ነገር ግን ያለምንም እንትን በቀይ ነው እንዲባረር አራት ሰባት ጨዋታ በአንድ ላይ። የቅድም ላይ ተቀምጧል። የቢጫና ቀይ አሰጣጥና የትርጓሜ ችግር ብለው አስቀምጧል። አይ እኮ ጭካኔ የተሞላበት ጨዋታ ነው እኮ የሚለው ይሄ ምዕራፍና ይሄ አንቀጽ ነው ወይ? የጭካኔ የ tactical discipline እና የውድድር ስነ ስርዓትም አይተን በፊልም ታግዘን ምናምን ውሳኔዎቹ ማስተካከያቸው ይሰጣል። አይደረግም። ውሸት ነው፣ ትክክል አይደለም። መሸዋወድ የለብንም ወይ ፊት ለፊት እንምጣ። Yes፣ ይሄ ችግር ተፈጥሯል፣ ቅሬታ አስገብታችኋል፣ ቅሬታችሁ ትክክል ነው። ነገር ግን በዚህ አግባብ ልንፈታው አልቻልንም። Due to የዚህ problem ኑሮ communiqué መሰጠት ከሚገባው ሰዓት በላይ ቆይቷል። የእኛ ውሳኔ መድረስ ባለመቻሉ እንግዲህ በዛ ውስጥ ጥሩ እይታ ያላቸው ሊኖሩ ይችላሉ ብዬ አስባለሁ። ሰጣ ገባው ይስተካከል አይስተካከል አንዳንድ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። የዛ deviance ነገር ግን በጣም የሚገርመው ደግሞ አሁንም መታየት ያለበት እንዲህ አይነት ችግሮች ሲፈጠሩ የውልና ደንብ መመሪያ 2015 ዓ.ም. ያወጣው ነገር መመለሻ የለውም። መድኃኒት የሌለው በሽታ ማለት ነው። በቃ የማይታከም ሆኖ ቁጭ አለ። ቢያንስ እንኳ team ኡ በዚህ ሁኔታ መስተካከል ከሌለው፣ ችግሩ ከተፈጠረ ለምንድን ነው ዳኛው ትክክለኛውን እርምጃ ሊወሰድበት ያልተገባው? Uniformly ነው ወይም treat እየተደረጉ ያለው የሚለው ከዛ አግባብ ማንም በጋድ በፊልም የሚያየው ሁለት ቢጫ ለዚህኛው ለዚህኛው ሰጡ። አይ ይባላል፣ ለአንዱ ብቻ ነው የተሰጠ። ፊልሙን ላሳይ ይችላል። ምንድን ማለት ነው? በቃ ይቅርታ ይሄንን ተሳስቷል። የእሱ ልቦና አንድ ቢጫ ለእናንተ ተጫዋች ለመስጠት ነበር ያሰበው። ሲያወጣ በሁለት ጊዜ ተሳስቷል። ይቅርታ ችግር የለውም እኮ እንቀበላለን። ማንም ተጫዋች እኛ ተቀጥቶ እንዳይጫወት የመፈለግ ፍላጎት የለም። ነገር ግን ሕጉ ሲተገበር ግን በጣም እያሳዘነ ነው። ስለዚህ ከዚህ አግባብ እነዚህ ፊልሞችን እያየን እናስተካክላለን የሚለው ተገቢ መስሎ አልታየኝም። ይሄንን ቢታይ እና አሁንም አንቀጽ እየተጠቀሱ ቅጣቶች የሚተላለፉበት ነገር በጣም አስቸጋሪ ነው። ትክክል አይደለም። Irrelevant ነው የሚቀመጠውና ድርጊቱ። ከዛ ውጭ ይሄ ሰደበን ተሰድበናል፣ በጸጥታ ኃይል ነው የወጣ ነው። የጸጥታ ኃይል ለእይታ ስውር ነው። ሜዳ ውስጥም አለ፣ ከሜዳ ውጭም በፊልሞች እናያለን። Thanks for sport። ይሄ በሜዳ በጸጥታው ኃይል ነው የወጣው። ስለዚህ ስድስት ጨዋታ እንዲሰድቦናል፣ በጸጥታ ኃይል ነው የወጣው። እንግዲህ ከእይታ ወይ በስውር ይቀመጣል። ቢያንስ ጸጥታ ኃይል ደግሞ ውጣልኝ፣ ስነ ስርዓት ያዝ እያለ ሲያስወጣ ነበር ማለት ነው። ይሄ ድርጊት ግን በሌለበት ነው አሁን ጠቅላላ ተጫዋቹም አመራሩ እየቀመሰ ያለው። ስለዚህ ለምንድን ነው ለምን ምንስ ይጠቅማል? ይሄ ጉዳቱ ለማን ነው? ምን ያህል ማንስ ያስተምራል?